አዲስ የወጣ ማሳሰቢያ። ሳውዲ አረቢያ የኮሮና ቫይረስ ወረርሽኝን ለመቆጣጠር ከ March 23 ጀምሮ ለ21 ቀናት የሚጸና፣ እንደ ኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት እስከ ንጋቱ 12 ሰዓት ድረስ የሚቆይ የሰዓት እላፊ አዋጅ የታወጀ መሆኑ ይታወሳል። በዛሬው ዕለት የሁለቱ ቅዱሳን መስጊዶች የበላይ ጠባቂና የሳውዲ አረቢያ ንጉሥ ሰልማን ቢን አብዱልአዚዝ አልስዑድ ይህንን ወረርሽኝ ለመቆጣጠር የሚያስችልና ከነገ ጀምሮ በስራ ላይ የሚውል ውሳኔዎችን ይፋ አድርገዋል። እነዚህም የሚከተሉት ናቸው። አንደኛ፣ ሳውዲ አረቢያ በ13ቱም የሳውዲ ግዛት የሚኖሩ ዜጎቿና ነዋሪዎች በሙሉ ከሚኖሩበት ከተማ መውጣትም ሆነ ወደ ሌላ አካባቢ መሄድ እንደማይፈቀድ። ሁለተኛ፣ ከሪያድ፣ መካና መዲና ከተሞች መውጣትም ሆነ መግባት የተከለከለ መሆኑን። ሶስተኛ፣ ይህ ስራ ላይ የሚውለው ከነገ ሐሙስ March 26 ከቀኑ 9 ሰዓት በኢትዮጵያ ሰዓት አቆጣጠር ጀምሮ ሲሆን ባለፈው የታወጀው የሰዓት እላፊ አዋጅ እስከሚያበቃበት ጊዜ ድረስ የሚቀጥል መሆኑን። አራተኛ፣ የጉዞ እገዳው ወይንም የሰዓት እላፊው አዋጅ የማይመለከታቸው ተብለው ባለፈው አዋጅ ላይ የተጠቀሱትን ሰዎችንና ተቋማትን እንደማያካትት። አምስተኛ፣ በሪያድ፣ መካና መዲና ባለፈው የተላለፈው የሰዓት እላፊ አዋጅ ከነገ ጀምሮ ከቀኑ 9 ሰዓት የሚጀምር መሆኑን በውሳኔው ተመላክቷል። በመሆኑም በሳውዲ አረቢያ የምትኖሩ ዜጎቻችን ይህንኑ በመገንዘብ የአገሩን ሕግ በማክበርና የራሳችሁንም ጤና በመጠበቅ የበኩላችሁን ድርሻ እንድትወጡ ኤምባሲው በጥብቅ ያሳስባል። የኢፌዴሪ ኤምባሲ ሪያድ።